ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት 2 ሚሊዮን ችግኝ እንዲተከል ጥሪ አቅርበው ከ353 ሚሊዮን በላይ በመተከሉ የተሰማቸውን ደስታ ገልጸዋል። መላው ህብረተሰብም በእንደዚህ አይነት በህብረትና በአንድነት መንቀሳቀስ ከተቻለ ውጤታማ ስራ መስራት እንደሚቻል ያሳየ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። 200 ሚሊዮን ችግኝ እንዲተከል ጥሪ አቅርበው 353 ሚሊዮን ችግኞች በመተከላቸውም ለመላው ኢትዮጵያውያን ምስጋናቸውን አቅርበዋል። መልእክታቸውን እንከታተል።
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። እንደዚህ አይነት ትላልቅ ህልሞች በተባበረ ክንድ ሲከናወኑ ማየት ለእኛም ለተቀረውም ዓለም እጅግ አስደሳች ዜና ነው። በዚህ ክረምት 4 ቢሊዮን ችግኝ ለመትከል አቅደን ስንዘጋጅ ቆይተናል። በአንድ ጀንበር 200 ሚሊዮን ችግኝ መትከል ያሰብንበት ዋናው ምክንያት ከኢትዮጵያ በህዝብ ቁጥር ከ10 እጥፍ በላይ የምትበልጠው ህንድ 1.3 ቢሊዮን ህዝብ በላይ ይዛ የነበራት ሪከርድ 66 ሚሊዮን ገደማ ነው በአንድ ጀንበር እና 100 ሚሊዮን ህዝብ እያንዳንዱ ሰው በርከት ያለ ችግኝ ቢተክል ያንን መስበር እንችላለን። መስበራችንም ካልቀረ ቢያንስ 3 እጥፍ ከፍ እናድርገው የሚል ህልም ነበረን። የተማመንነው የኢትዮጵያን ህዝብ ነው። የኢትዮጵያ ህዝብ ከሊቅ እስከ ደቂቅ፣ ትልቁም ትንሹም፣ ሴቱም ወንዱም፣ በርካታ ህጻናት በሚያስደምም ሁኔታ ዛሬ በየቦታው ወጥተው ችግኝ በመትከል አሁን ያለው ቁጥር ከ350 ሚሊዮን በላይ ነው። ይህ ለኢትዮጵያውያን ኩራት፣ ለተቀረው ዓለም ደግሞ ትልቅ ትምህርት የሚሰጥ እርምጃ ነው። በሁሉም ነገር ብንተባበር፣ ብንተጋገዝ በዓለም ላይ በረሃብ በችግር ብቻ ሳይሆን በመልካም ስራም የምንታወቅበትን እድል ይፈጥራል። የቱሪዝም ሴክተር ለማሳደግ ከፍተኛ ፍላጎት አለን። ይሄ ዓለም ላይ የሚፈጥረው impact ቀላል አይደለም። የዓለምን ትላልቅ ሚዲያዎች ያነጋግራል። በዚህ ምክንያት ወደኛ ለመምጣት የእኛን ስራ ለማየት የሚፈልጉ ሰዎች ቁጥር ይጨምራል። ቱሪስት ከበዛ፣ ሰው ከመጣ ደግሞ እንጠቀማለን ማለት ነው። እንግዲህ ዘንድሮ ፈራ ተባ እያልን 4 ቢሊዮን ብለን ጀምረናል። ኢትዮጵያ ትልቅ ሀገር ነች። የመንግስት የሚመለከታቸው አካላት ሰፊ ዝግጅት አድርገው በሚቀጥለው ወደ 10 ቢሊዮን ማሳደግ አለብን። ብዙ ችግኝ መትከል አለብን። መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም። ዘርተን ማጨድ አንቸገርም። ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የፍላጎት የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። አፈር መንካት ደስ ይላል። ያው ሁላችንም መጨረሻ አፈር መሆናችን አይቀርም። አፈርን ከወዲሁ እየነኩ መለማመድም ጠቃሚ ነው የሚሆነው። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል፣ የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። አንዳንድ ጥናቶች እንደሚያሳዩት ሰፋፊ ደን ያለባቸው ከባቢዎች የሰውን emotion የማረጋጋት እና emotional intelligence ከፍ የማድረግ አቅም አላቸው ይባላል። ገላጣ ቦታ ሲሆን ነጭናጫ aggressive የማድረግ ባህሪም ስላለው psychologically ም ጠቃሚ ነው፣ economically ም ጠቃሚ ነው። እንደ ማህበረሰብም በጣም important ነገር ነው። መደመር ውጤት እንደሚያመጣም ያየንበት ተጨባጭ ማስረጃ ነው። ተደምረን ይሄን አሳክተናል። ተደምረን ብዙ ጉዳይ እናሳካለን። ለማሳካት መዘጋጀት ነው። እንግዲህ በተደጋጋሚ እንዳልነው የሚጮሁ ድምጾች ይኖራሉ። እነሱ አቧራዎች ናቸው። እኛ አሻራ ለማሳረፍ፣ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ፣ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ። ዛሬ በሆነው በመንግስት በኩል ከፍተኛ ደስታ፣ ለኢትዮጵያ ሕዝብም ከፍተኛ የሆነ አድናቆትና ክብር አለን። ሁላችሁም እናመሰግናለን። ነገር ግን 4 ቢሊዮን ያልነው አልሞላም። ግማሽ ሚሊዮን ቢሊዮን ገደማ ተጨማሪ ችግኝ መትከል አለብን። እኔም ከነገ ጀምሮ ቁጥሩ እስኪሞላ ተክላለሁ። ሁሉም ሕዝብ አንድ ወር ተኩል ገደማ አለን እስከ ነሐሴ መጨረሻ። መትከሉ መንከባከቡ መቀጠል አለበት። የአንድ ሰሞን ስራ እንዳይሆን ባህል እንዲሆን በርብርብ በጋራ እንስራ። ስለዛሬው ግን እጅግ አድርገን እናመሰግናለን። በሌሎች መስኮችም እንዲሁ ተባብረን ኢትዮጵያን ቀና የሚያደርጉ ስራዎች ብንሰራ ለትውልድም ጠቃሚ ለእኛም ኩራት ይሆናል። ስለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ።